ሊባኖስ እንዴት ዋለች? አጫጭር መረጃዎችን ወደ እናንተ እናደርሳለን። ሊባኖስና ኢትዮጵያውያን ስደተኞች እንዴት አድረው፣ እንዴት ውለው፣ እንዴት አምሽተው ይሆን? እስራኤል ትላንትና ሌሊት ከ15 በላይ በሄዝቦላ ቦታዎች ላይ ጥቃት አድርሳለች። በዚህም 15 ንጹሐን ዜጎች ሲሞቱ በርካቶች የቆሰሉበት ሁኔታ አለ። ይህ ጉዳይ ለበርካታ ኢትዮጵያውያን ወገኖቻችን ቤተሰቦች፣ ወዳጅ ዘመዶች እንዲሁም መላ ኢትዮጵያውያን ለወገኖቻቸው ስጋት እንዲገባቸው አድርጓል። እረ መንግስት ይደርስላቸው ይሆን እየተባለ ይገኛል። በዚህ አጋጣሚ በሊባኖስ የሚገኙ ኢትዮጵያውያን ኤምባሲ ወይም ቆንስላ ጽሕፈት ቤት ብንደውልም ስልኩ አይነሳም ሲሉ በተደጋጋሚ ገልጸዋል። የሊባኖስ የሀገሩ ጦር ነገርና ችግሩ እየተባባሰ ስለመጣም በተጠንቀቅ እንዲቆም ታዟል። የሊባኖስ የሀገሩ ጦር ነገሩና ችግሩ እየተባባሰ ስለመጣም በተጠንቀቅ እንዲቆም ታዟል። ነገሩ እስራኤል ከሄዝቦላ ጋር ብቻ እየተዋጋች ቢሆንም ፍርሃቷ አይሏል። ሊባኖስ እንደ ጋዛ እንዳትሆን ተፈርቷል። በርካታ ኢትዮጵያውያን ወገኖቻችን መውጫ መግቢያ አጥተዋል። ኢራን በዝግ ስብሰባ እያካሄደች ትገኛለች። ለዘመናት እስራኤል ስትመኛት ኢራን ጎን ያለ የምትለው ሄዝቦላህ በኢራን ዝምተኛነት ተገርሟል። የኢራን አየር መንገድ ወደ ሊባኖስ መብረሩን አቁሟል። በሶሪያ በእስራኤል ተቃውሞ ተነስቷል። የሊባኖስ መንግስት ኤርፖርት operate እያደረገ ነው፣ ምንም ችግር የለም ብሏል። 1 ሚሊዮን የሚገመቱ ሊባኖሳውያን ከቤት ንብረታቸው ተፈናቅለዋል። በዚህም የምግብ እጥረት እንዳይመጣ ተፈርቷል። በኢትዮጵያ መንግስትም ሆነ በኤምባሲ ከዝምታ በቀር ኢትዮጵያን ሊያድን ወይንም ኢትዮጵያውያንን ከዛ ችግር ለማላቀቅ የሚሞክር አንዳችም ኃይል እንደሌለ በርካቶች እየገለጹ ይገኛሉ። ኢትዮጵያውያንን ማስወጣቱ ስራም ችላ ተብሏል። ኤምባሲ ስልክ ደውሉ እንጂ ስልክ ሲደወል አያነሳም የሚል የኢትዮጵያውያን በኤምባሲ ላይ ቅሬታ በተደጋጋሚ እየተሰማ ነው። ይህን ቅሬታ እያስተናገደ ያለው ደግሞ ጉርሻ ገጽ ነው። በሊባኖስ የሚኖሩ ኢትዮጵያውያን እንዴት አድረው እንዴት ሆነ ይሆን? ሊባኖስ አስፈሪ ሁኔታ ውስጥ ናት። የተቋቆረ የጨላለመ ሰማይ ይታያል። የህንፃዎች መፈራረስ፣ በተደጋጋሚ ጥቃቶች የምታስተናግድ አስፈሪ ከተማ ናች። ለነዛ ለኢትዮጵያውያን ምቹና የስራ የኑሮ አገር የነበረችው ሊባኖስ፣ በደሞዛቸው ባይዝናኑ በሰላሟ የሚረኩባት ሊባኖስ ዛሬ ግን ከደሞዛቸው ከስራቸውም ከሰላማቸውም ተፈናቅለዋል። ከእስራኤል ጥቃት በኋላ ሊባኖሳውያን ከሊባኖስ በሱሪያ በኩል ወደ አውሮፓ በመጓዝ ላይ ይገኛሉ። ኢትዮጵያውያንም ትኩረት ይሻሉ እየተባለ ይገኛል። በሌላ በኩል ካማላ ሃሪስ የሄዝቦላህ መሪ ሐሰን ናስራላህ መገደል እንደምትደግፈው ተናግራለች። ቀድሞውንም የአሜሪካ እጅ አለበት ሲባል ለነበረው አጠናካሪ መረጃ ሰጥታለች። ሐሰን ናስራላህ የአሜሪካን ደም በእጁ የያዘ አሸባሪ ነበር። ባለፉት አስርት ዓመታት የሄዝቦላህ አመራር የመካከለኛው ምስራቅን ሰላም በማወክ በሊባኖስ፣ በእስራኤል፣ በሱሪያና በዓለም ዙሪያም ስፍር ቁጥር የሌላቸውን ንጹሐን ዜጎች እንዲገደሉ አድርጓል። ዛሬ የሄዝቦላ ሰለባዎች እነዚህ እነ ናስራላህ ናቸው ብላለች። ለእስራኤል ደህንነት የማይናወጥ ቁርጠኝነት አለኝ። እስራኤል ከኢራንና በኢራን ከሚደገፉ አሸባሪ ቡድኖች እንደ ሄዝቦላ፣ ሐማስና ሁቲስ ራሷን የመከላከል ሙሉ መብቷን እደግፋለሁ ብለዋል። መረጃው የኤፒ ነው። የተለያየ መረጃዎችን እያደመጥና እየተከታተልን እንገኛለን። ከሐሰን ነስረላህ ጋር የተገደሉ የሄዝቦላ ቁልፍ መሪዎች እነማንስ ናቸው? የእስራኤል ጦር ከሐሰን ነስረላህ ጋር የተገደሉ የሄዝቦላ መሪዎች ስማቸውን ይፋ አድርጓል። የእስራኤል ጦር ከሄዝቦላ መሪ ሐሰን ነስረላህ ጋር የተገደሉ ቁልፍ የቡድኑ መሪ ሰዎች ማን እንደሆኑ በዛሬው ዕለት ይፋ ማድረጉ ተሰምቷል። የእስራኤል ጦር ዛሬ ይፋ ባደረገውና የተለያየ መረጃ ምንጮች ባወጡት መግለጫ ላይ በቤሩት ደቡባዊ ክፍል በሚገኘው የሄዝቦላ ዋና መስሪያ ቤት በተፈጸመ ጥቃት ከሐሰን ነስረላ በተጨማሪ 20 የቡድኑ መሪዎች መገደላቸው ታውቋል። አሊ ናይፍ አዩብ የሄዝቦላ ቁጥጥር ኃላፊ ነው። የእስራኤል ጦር በአርብ ምሽት በቤሩት በተፈጸመ የአየር ጥቃት የሄዝቦላህን ዋና ጸሐፊ ሐሰን ነስረላ መግደሉ ማስታወቁ ይታወቃል። የሊባኖሱ ሄዝቦላህ መሪው ሼክ ሐሰን ናስረላህ መገደላቸውን ናስረላህን ለመግደል ያካሄደችው ሚስጥራዊ ዘመቻ ምን ይመስላል? ሐሰን ናስረላህና ሌሎች የሄዝቦላ መሪዎች በቤሩት ወደሚገኘው የቡድኑ ቢሮ እንዳያመሩ አሳሳች መረጃ ሲወጡ ነበረ። እስራኤል የሄዝቦላ መሪዎችን ለመግደል ለዓመታት ስትዘጋጅ ቆይታለች። ባለፉት ሳምንታት በተለይ ባለፉት ቀናት ግን የዓመታት ጥረቷ የሚሳካበት እድል እንደተፈጠረላት ተገልጿል። የሄዝቦላ አባላት የሚጠቀሙባቸውን የሬዲዮ መገናኛዎች በማፈንዳት የጀመረችውን ልዩ ዘመቻ የሄዝቦላ መሪ ሐሰን ናስረላህና ሌሎች የቡድኑ ከፍተኛ መሪዎች እስከ መግደል እንደደረሳት ነው ያስታወቀችው። ኔታንያሁ በመንግስታቱ ድርጅት አዳራሽ ንግግር ለማድረግ ከመግባታቸው ከጥቂት ሰዓታት በፊት ወሳኝ መረጃ ደርሷቸዋል። ሐሰን ናስረላህ በቤሩት በምድር ውስጥ ወደሚገኘው ሄዝቦላ ዋና ቢሮ እየገቡ መሆኑ የሚያረጋግጥ መረጃ። ጠቅላይ ሚኒስትሩ በጉጉት የሚጠብቁት ጉዳይ ተፈጻሚ እንዲሆን አዲስ ስርዓት የሚል ስያሜ የሰጡት ዘመቻ እንዲካሄድ አዘው ነበረ። በ79ኛው የተመድ ጠቅላላ ጉባኤ ንግግር ያደረጉት በዚያ ወቅት በቴል አቪቭ በሚገኘው የአየር ኃይል ማዘዣ የነበሩት የመከላከያ ሚኒስትሩ ዮቭ ጋላንት እና የእስራኤል ጦር ጠቅላይ አዛዥ ሀርዚ ሃሌቪ በቤሩት ለሚያንዣብቡ የእስራኤል ጦር ጀቶች አብራሪዎች ዝግጁ እንዲሆኑ አሳሰቡ ይላል የእስራኤሉ ዩዲዮዝ ኦርኖዝ ጋዜጣ። የጦር ጀቶቹ ሐሰን ናስረላህና ሌሎች አመራሮች በደቡባዊ ቤሩት ወደሚገኘው የቡድኑ ቢሮ መግባታቸውን እንዳረጋገጡም መሬት ሰንጥቀው የሚገቡ ቦምቦችን ማዝነባቸው ይጠቀሳል። አሜሪካ ሰራሽ bunker busting ቦምቦቹ እስራኤል በጋዛ የሐማስን ዋሻዎች ለማፈራረስ የተጠቀመችባቸው አይነት ናቸው። ግዙፍ ህንፃዎች ከምድር በታች የተገነቡ መሸሸጊያዎችን የማውደም ኃይላቸው ከፍተኛ መሆኑም ተዘግቧል። የእስራኤል ጀቶች የግድያ ሴራው መረጃ ምናልባትም አፈትልኮ ወጥቶም የሄዝቦላህ መሪዎች ከሀገር እንዳይወጡም ለቀናት በሊባኖስ ሰማይ ሲያንዣብቡ መቆየታቸውን የተሰማው ሄዝቦላህ የመሪውን ሐሰን ናስራላህ ህልፈት የሚያረጋግጥ መግለጫ አውጥቷል። እስራኤል በእግረኛ ጦር ሊባኖስን ብትወር ምን ሊከሰት ይችላል? እስራኤል በሊባኖስ ላይ እየፈጸመችው ያለው የአየር ጥቃት እግረኛ ጦር እንዲገባ የሚደረግ ዝግጅት መሆኑን የእስራኤል መከላከያ ኃላፊ ሃርቪ ሃሌቪ ተናግረዋል። የጀቶቹ ድምፅ ይሰማል። ቀኑን ሙሉ የአየር ድብደባ ስንፈጽም ነበረ። ይህን ያደረግነው እግረኛ ጦር አስገብተን ሄዝቦላህን ለመዋጋት ነው ብለዋል። በእስራኤልና ሊባኖስ መካከል ከሰሞኑ የተባባሰው ግጭት ብዙዎች እንደ አውሮፓውያን አቆጣጠር በ2006 የተደረገውን ጦርነት እንደሚያስታውሱ ይገልጻሉ። ያኔም እስራኤል የአየር ድብደባ ካደረገች በኋላ እግረኛ ጦሯ ወረራ ፈጽሟል። ሐማስ እስራኤል ላይ ጥቃት ከፈጸመ በኋላ ሄዝቦላህም ከደቡባዊ ሊባኖስ በእስራኤል ላይ ጥቃቶች እየፈጸመ ነው። እስራኤል የእግረኛ ወረራ ብትፈጽም ምን ሊከሰት ይችላል የሚለውን ይህ ዘገባም ይዳስሳል። በሰሜን እስራኤል ከሄዝቦላ ጋር ባለው ግጭት ምክንያት የተፈናቀሉ ወደ 60 ሺህ የሚጠጉም ነዋሪዎች በሰላም እንደሚመልሱ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ደጋግሞ ተናግረዋል። መስከረም 15 2017 እስራኤል ሄዝቦላህን ለማጥፋት ወደ ሊባኖስ መግባት እንደምትፈልግ ግልጽ ነበረ። የእስራኤል መከላከያ ኃላፊ ሃርቪ ሃሌቪ እንገፋበታለን፣ አናቆምም፣ በየአቅጣጫው ድብደባ ይቀጥላል፣ ግባችን ግልጽ ነው፣ የጠላት ግዛት እንገባለን፣ ሄዝቦላህ ወታደራዊ መቀመጫ ያደረጋቸው መንደሮች እንገባለን ብለው ነበረ። እስራኤል በፈጸመችው የአየር ጥቃት እስካሁን የተገደሉ ሰዎች 550 በላይ ናቸው። እስራኤል በሊባኖስ ኢላማ ያደረገችው ሄዝቦላ መሆኑ ተናግራለች። የሊባኖስ ጤና ሚኒስትር ግን ሴቶችና ሕጻናትን ጨምሮ የሕክምና ባለሙያዎች እንዲሁም ንጹሐን ዜጎች ከተገደሉት መካከል ይገኙበታል ማለታቸው እየተገለጸ ይገኛል። የአየር ጥቃቱ የቀጠለ ሲሆን የእግረኛ ጦር ወረራ ሊኖር እንደሚችል ተንታኞች ገምተዋል። እስራኤል በሊባኖስ ምን ልታደርግ ትችላለች? ከዚህ ቀደም እስራኤል በሊባኖስ የተለያዩ ኦፕሬሽኖች አካሂዳለች። አሁን ሊፈጠር የሚችለውን ለመረዳት ወደ ኋላ መለስ ብሎ የእስራኤልን ወረራዎች መቃኘት ያሻል ተብሏል።